እንዴት አላችሁ? ሮዚ ነኝ። ያው እንደምታውቁኝ ተስፋ አደርጋለሁ። ዛሬ እንግዲህ የልብ ወግ ፕሮግራም ላይ ተጋብዣለሁኝ እና ደግሞ እንግዳም ጋብዣለሁ እኔ ራሴ። So ማናት? ምንድናት? እማዬን የጋበዝኩላችሁ። So ዛሬ ከእማዬ ጋር የልብ ወግ ላይ መተናል አይደል?
አዎ።
ስለዚህ ከእሷ ጋር አንዳንድ ነገሮች እንጫወታለን አብረን። ስለዚህ አብራችሁን ተከታተሉን። እማዬ ታጫውችኛለሽ?
አጫውትሻለሁ በሚገባ።
እሺ፣ በደንብ እንጫወታለን ብለን ተስፋ እናደርጋለን። ስለዚህ ወደ ጨዋታችን እንሂድ።
እሺ።
በነገራችን ላይ እኔ እማዬ ብዬ ነው የምጠራት፣ ግን ትክክለኛ ስምሽ ማን ነበር?
ሽኩራ አቡበከር።
እኔ ረስቼዋለሁ፣ already ረስቼዋለሁ። ምክንያቱም እማዬ ብዬ ስለምጠራሽ ከልጅነት ጀምሮ ያው ሹክራ አቡበከር መሆኑን አውቃለሁ። ቢሆንም ግን ጠርቼሽ ስለማላቅ ብዙም ጭንቅላቴ ላይ የለም። ሹክራ አቡበከር አብደላ ትባላለች።
አብደላ።
እማዬ፣ አንዳንድ ነገር እንጫወታለን ዛሬ።
እሺ።
ለምሳሌ አለባበሴ እንዴት አየሽው? የዛሬው አለባበሴ?
ጥሩ ነው፣ ቆንጆ ነው።
እሺ፣ ከዚህኛው አለባበሴና ከዛኛው አለባበሴ የትኛው
አይ፣ ያ ይበልጣል። ያ ይበልጣል።
የትኛው?
የድሮ።
ሱሪ ለብሼ የሚሄደው ነው ወይንስ?
አዎ፣ ሱሪ ለብሰሽ የምትሄጂው።
ብዙ ጊዜ comment ላይ የወንድ አለባበስ ነው የምትለብሽው፣ ወንድ ነው የምትመስዪው፣ bro እያሉኝ ነው የሚጠሩኝ። ወንድሜ እየተባልኩ ነው የምጠራው። እና ዛሬ ያው ለየት ባለ አለባበስ፣ ማለት ልክ እንደ ሴቶቹ ሴቶቻችን እንደሚለብሱት ቀሚስ አድርጌ፣ ያው ቀሚስ ሁላ ምለብስ አይመስላቸውም የነበረው ብዙ ጊዜ፣ ግን ምንድነው እኔ comfort ስለሚሰጠኝ ያኛው አለባበስ፣ ያው እንደዚህ አይነት አለባበስ ለብሼ በእርግጥ አልወጣም። አሁንም ቢሆን አይተሽኛል፣ መኪና ውስጥ ነው ቀይሬ የመጣሁት። ምክንያቱም ትንሽ comfort ይነሳኛል። እኔ ያው ሰውነቴን እያሳየው መሄድ አልለመድኩም እና ደግሞ አለባበሴ ሱሪ ቢሆን እመርጣለሁ። አይደለም ነው?
አዎ።
ስለዚህ አንቺ የትኛው ተመቸሽ?
አይ፣ ሱሪ ለብሰሽ የምትሄጂ ነው የሚመችሽ።
የሚመችሽ? ምክንያቱም ስለተገላለጽኩ ነው።
አዎ።
እሺ ይሁንልሽ። ስለዚህ ይሄኛውን አለባበሴ ጭራሽ ልትወው።
አዎ።
ግን እንደዚህ አይነት ፕሮግራም ላይ ስጠራ or ደግሞ ምናልባት የሆነ ፕሮግራም ሲኖር፣ ልደት፣ እንደዚህ ምርቃት የሚባሉት ቦታዎች ላይ፣ ሰርግ ሊሆን ይችላል። እንደዚህ አይነት ቦታዎች ላይ ስሄድ ብለብስ ቅር ይልሻል?
አንቺ ደስ እንዳለሽ።
ስለዚህ ችግር የለውም ላንቺ። ግን እንደዚህም ቢሆን አምሮብኛል።
ያምርብሻል፣ ግን ደስ አይለኝም።
ደስ አይልሽ? ያኛው አለባበስ ነው የሚመችሽ?
አዎ።
እሺ፣ አሁን ስንወጣ ቀይር እሄዳለሁ። እስቲ እንዴት ነበርኩኝ ልጅ እያለሁ? ትውልዴስ እንዴት ነበረ ምናምን ከአንቺ ጋር ያለኝ ልጅነቴ ላይ እኔ ራሴን አላቅም በምልበት ሰዓት ላይ ከአንቺ ጋር ያለኝ ግንኙነት እንዴት ነበረ? አስቸግራለሁ?
አታስቸግሪም። አታስቸግሪም።
እንዴት ነበር?
ጥዬሽም ገበያ ሲሄድ፣ ትምህርት ቤትም ስትሄጂ ይዤሽ እመጣለሁ። ምንም አታስቸግሪም።
አልቃሻ ነበርኩኝ አይደለ?
አዎ፣ ግን ትንሽ ነገር ካጣሽ ታለቅሻለሽ።
ነገር ካጣሽ ማለት ምግብ ነው?
ብስኩት፣ ከረሜላ፣
It means እንደዛ እያደረግሽ ነበር የምታታልኝ?
አዎ።
ዳቦ የምወድ ነበር?
አዎ፣ ትወጃለሽ። ዳቦ በሻይ ማንም ይወዳል።
እና እንዴት ነበርሽ? ትውልድ የት ነው የተወለድኩት?
የተወለድሽውማ አዲስ አበባ ነው።
ሆስፒታል ውስጥ።
ዘውዲቱ ሆስፒታል።
እና ልጅነቴ ላይ እንዴት ነው? አላጠፋም?
ማጥፋትማ ታጠፊያለሽ። ሰው በድንጋይ ትመቻለሽ።
ምን ካረጉኝ ነው ሰው በድንጋይ የምመታው? ምን ካረጉኝ ነው? መቼም ዝም ብዬ ከመሬት ተነስቼ
ትጣላላችሁ። ኩኩሉ ስትጫወቱ ትጣላላችሁ።
እሺ።
ኩኩሉ ስትጫወቺ ደግሞ ሳሸንፉሽም ስትናደጂም ትማቻለሽ።
Okay። ስለዚህ ጸብ የግሌ ነው። እና እሺ፣ አሁን ልጅ እያለሁ ይመስለኛል አጎቴ ካሊድ ሲናገር እንደሰማሁት ከሆነ ጡጦ በጣም ነው የምወደው የነበረው።
ጡጦ ትወጃለሽ? ኦ።
ጥርሴም የሆነ ጊዜ ተበላሽቶ ነበር እንዳለ አሁን እንዳንቺ ሆኖ ነበር።
የኔ ሆነብሽ።
እሺ፣ እኔ ደግሞ ልጠይቅሽ፣ የት ነው የተወለድሽው?
እኔ የተወለድኩትማ ውጭ ነው የተወለድኩት።
የት ነው? የት ነው?
ቦምባሳ ነው።
የት?
ቦምባሳ።
ሞምባሳ ነው ወይስ ቦምቤ ነው?
ቦምቤ ነው። ያው ቦምባሳ ነው።
አሀ፣ ቦምባሳ ነው የሚባለው። እሺ፣ መቼ ነው የመጣሽው?
እኔ አጎቶች ያመጡኝ፣ አጎቶች አሉኝ እዚህ ይዘውኝ መጡ።
ወደ አዲስ አበባ እንዴት ልትመጪ ቻልሽ? የት ነው እናትና አባትሽ?
እኔ እናት አባቴ በልጅነት ነው ያጣሁት። አጎቶቼ ናቸው ያሳደጉኝ።
Like እንደኔ ማለት ነው፣ አንቺ እንዳሳደግሽ።
አዎ።
የት አካባቢ ነበር የምትኖሪ የነበረው ስትመጪ? ልክ እንደመጣሽ የት ነበርሽ?
ወደ ፒያሳ አካባቢ ወደ ጊዮርጊስ።
የመጣሽው?
አዎ።
ግን በፊት እኮ ጅማ እንደምትኖሪ እንደነበር ነግረሽኛል።
አዎ፣ ጅማም ነው እኖራለሁ።
እሺ።
ጅማም ጅማ ወደ 5 ዓመት።
ጅማ ለስንት ዓመት ኖርሽ? ህንድ ነው የተወለድሽው?
አዎ።
ህንድ ስትወለጅ ያለሽ ቆይታ እንዴት ነበር? እዛ ልጅ ሆነሽ የምታስታውሻቸውን ነገሮች እስቲ ንገሪኝ።
እኔ አጎት ነው ያሳደገኝ። እናትም አባትም እኔ በልጅነት ነው ያጣሁት እና ሁለት ወንድ ሁለት ሴት ልጅ አጎት ነው ያሳደገን።
ወንድሞች ነበሩሽ? እህቶች ነበሩሽ?
አዎ።
ስንት እህት ነበርሽ?
ሁለት ወንድ ሁለት ሴቶች፣ ሴት ልጆች።
አንቺ ስንተኛ ልጅ ነሽ?
እ?
ስንተኛ ልጅ ነሽ አንቺ?
እኔ ከኔ በታች ወንድ ልጅ አለ፣ ወንድም ማለት ነው። እነሱ ናቸው ያሳደጉ።
ስለዚህ አንቺ ስንተኛ ልጅ ነሽ?
ከዛ አዲስ አበባ መጡ እነሱ። በንግድ ነው የመጡት። ልብስ ጣቃ ልብስ ነበራቸው፣ መርካቶ ማለት ነው። በንግድ ገብቶ ኢትዮጵያ እዚህ ነው የቆዩት እና ያደግነውም እዚህ ነው።
ጅማ በመሀል እንዴት ሄድሽ?
ጅማ በመሀል እነሱ ናቸው የዳሩ። ድሮ ዝም ብሎ አይገባም፣ ነውር ነው።
በቤተሰብ
አጎቶቼ ናቸው የዳሩ። እና
እንጂ እንዴ ማለት በቤተሰብ መጥቶ አግቢ ተብለሽ ነው ያገባሽው?
አዎ፣ አጎቶቼ አንዴ ሽማግሌ መጥቶ ነው የገባሁት እና በዛው ነው ተነስቶ አስተማሪ ነበረ የእናንተ አያት፣ በዛ ነው ጅማ የሄድኩት። አዎ፣ ይህን ይመስላል።
አሀ እሺ፣ እዛ ነው ልጆችሽን የሚወለድሽው ነው?
አዎ።
ከዛስ ወደ አዲስ አበባ እንዴት መጣሽ?
አዲስ አበባ በቃ ጅማ ያኔ ቁጢ ነበረ፣ ጦርነት ምናምን ነበረ። እና በቃ ተነስቼ ጥሩ አልነበረም፣ ያ ዘመን ጥሩ አልነበረም። እና ተነስቼ አያታችሁ በቃ ይቅር ብሎ ወደዚህ መጣን። ወደዚህ ተነስተን መጣን።
ስለዚህ በቃ እዚሁ ቀጠልሽ?
አዎ።
ሌላ የትም አልሄድሽም ከዚህ ውጪ?
አይ፣ ድሬዳዋም ሄጃለሁ። ድሬዳዋ ደግሞ አሉ አያቶች፣ ቅድመ አያቶቻችን በንግድ ነው የመጡት። በንግድ ነው የገቡትና እዛ ነበር። አዎ።
ስለዚህ በአጎቶችሽ ነው ያደግሽው።
አዎ።
ግን ደግሞ አሁን አንቺ ህንድ ነው የተወለድሽው።
አዎ።
ስለዚህ እናትና አባትሽ ሁለቱም ህንዳዊ ናቸው ነው?
አዎ። አይ፣ እናቴ ኢትዮጵያዊ ናት።
እናትሽ ኢትዮጵያዊ ናት። አሀ፣ አባትሽ ብቻ ነው ህንድ።
አዎ፣ አባቴ አያት።
የአባትሽ ቤተሰቦች? እዚህ ፒያሳ የምናገኛቸው
አዎ። አዎ፣ መዘር አለ።
እነሱ ያጎቶች?
የአጎት ልጆች ነን። የአጎታሞች ልጆች፣ የታላቅና ታናሽ ልጆች ነን።
ስለዚህ ሁሉም አሁን የኛ የህንድ ዘመዶች የምንላቸው በአባት በኩል፣ በአንቺ አባት በኩል ነው።
አዎ፣ አባት።
እናትሽ ኢትዮጵያዊ ነበረች?
እናቴ ኢትዮጵያዊ ናት።
ማነው ስሟ?
ሀዋ፣ ሀዋ።
የአባትሽ ስምስ?
አቡበከር።
አቡበከር አብደላ።
አዎ።
ሀዋ ማናት?
ሀዋ አደም። ሀዋ።
በነገራችን ላይ ሁሉም ሰው ሲያይሽ የድሬ ሰው፣ የሀረር ሰው ነው የምትመስያቸው።
ሀዋ ነው።
ማንም ህንድ ናት አይልም።
እ?
ማንም ህንድ ናት አይልም።
ወላሂ በይ።
አዎ እንዴ፣ comment አስነብብሻለሁ እኮ አንዳንዴ አንቺ እየረሳሽ ነው እንጂ ህንድ ናት ብሎ የሚያስብ ሰው የለም። ማለት ያው ጸጉርሽም ረዥም ነው። የኔ ጸጉር በማን እንደወጣ ፈጣሪ ወቀው እንጂ የእናቴም እንግዲህ ፎቶ ላይ ሳየው በጣም ረዥም ነው።
ረዥም ነው እሷ።
በማን ነው የወጣሁት እኔ?
እኔ ምን አውቃለሁ? አላህ ይወቀው።
በጣም ነው የምቀናው የእናንተን ጸጉር ሳይ፣ እውነት ይሰማኛል ከልቤ።
እ?
የእኔ እናት እዛ ነው የተወለደችው ወይንስ እዚህ ነው?
አንቺ እናት እዛ ነው የተወለደችው።
እዛ ነው የተወለደችው። ስለዚህ ሁሉም ልጅ ካሊድ የመጨረሻ ልጅ ነው።
አዎ።
So ከካሊድ በፊት ነው እሷ የነበረችው አይደለ?
አዎ።
ስለዚህ ካሊድ እዚህ ነው የተወለደው ነው ጅማ ነው ተወልዶ የመጣው?
ጅማ ነው፣ ጅማ ነው።
ጅማ ነው ተወልዶ የመጣው። ስለዚህ ኦሮምኛ በደንብ ትችያለሽ ማለት ነው።
አዎ፣ እችላለሁ።
ሌላ ስንት ቋንቋ ትችያለሽ?
እ?
እንደሚባለው
ኬምቼ ባ ኬምቼ ሳሮቼ፣ ይሄ ሌላ ነው።
ምን ማለት ነው አሁን ያልሽው?
የፓኪስታኖች ነው።
ፓኪስታንኛም ትችያለሽ ነው?
አዎ፣ አንድ ተቃራኒ ነው እኮ እዛው ነው።
ሁለገብ። አይ ማጅናል ነበርሽ ማለት ነው።
አንተ تعرفي كلام العرب تهين?
አይ እሱን እንኳን ትንሽ ትንሽ ነው የምሰማው እንጂ ሄጃለሁ።
አንተ راحتي ዱባይ راحتي? ባህሬን راحتي?
አዎ።
ايش شفتي?
አይ እኔ ትንሽ ትንሽ አረበኛ ሰማለሁ እንጂ ሙሉን አልችልም። ምክንያቱም ባህሬን በነበርኩበት time ልጆቹ የሚያወሩት ሙሉ እንግሊዘኛ ነው።
እሺ አቲሞ ኦሮምኛ beekta?
አይ እሱንም አልችልም። ምንም ነጻ ከእውቀት ነጻ የሆንኩ ልጅ ምንም አልችልም። ይኸው ተማሪ
ድሬዳዋ ሄደ ሰው፣ ሀረር ሄደ ሰው ግዴታ ማወቅ አለበት።
እኮ ኦሮምኛ ነው ድሬዳዋም ሀረር የሚያወሩት።
አዎ፣ ኦሮምኛ ብቻ አይደለም፣ አረብኛ ግዴታሽ ነው።
እኔ እኮ ሰማለሁ እኮ፣ አረበኛማ ሰማለሁ የተወሰነው እኮ፣ ግን አሁን የሳውዲ ብትይ ይከብደኛል።
ያናግሩሻል በግድ። ሶማሌ መስማት አለብሽ። ሶማሊኛም ትናገራለሽ። ድሬዳዋ ተሆንሽ አፋርም ግዴታሽ ነው።
ወላሂ ይሻላል።
ዋማ ሀይናያ ዋደገ ሶማሌ ወያ ኢትዮጵያ።
ስለዚህ ሁሉም 99ኙን ልቻለው። ስለዚህ 99ኙንም ልቻለው።
አይ ትንሽ እኔ ቋንቋ የመያዝ እንደውም ትንሽ ወደ እንግሊዘኛው ይሻለኛል። ምክንያቱም ረጅም ጊዜ በእንግሊዘኛ ነው ሳወራ የነበረውና ከአረበኛው እንደውም ትንሽ እንግሊዘኛው ቀላል ይመስለኛል።
አንቺ እንግሊዘኛ ነው። አዎ።
ግን የሳውዲ በጣም ይለያል።
ስዑዲ ተማም።
ጭራሽ አይገባኝም።
ሳዑዲ ተማም። ሳዑዲ ቆንጆ ነው።
ማዳመጥም አልችልም።
ሳዑዲያ ቆንጆ ነው አረቢያቸው። ከባህሬን ከዱባይ የስዑዲያ ነው የሚበልጠው።
አስሊ።
ለሰው ልጅ የሚገባም ስዑዲያ ነው።
አስሊ ነው።
አስሊ።
ግን ቢሆንም አይ ተይ እማዬ፣ ለሰው ልጅ የሚገባው የሳውዲ አይደለም።
ስዑዲያ ጥሩ ነው።
አይ አይደለም። እንደዚህ ባህሬን፣ ዱባይ፣ እንደውም ጭራሽ ኩዌት ራሱ ትንሽ የሚከብድ ይመስለኛል።
አይ እነሱ ይከብዳል።
Especially የቤሩት በጣም ቀላል ነው። በጣም ቀላል ነው።
የስዑዲያ ነው ዋና አስሊ ስዑዲያ።
ግን አንቺ የምትናገሪው አረበኛ ትንሽ ያደናግረኛል። እኔ ከሌሎቹ አረበኛ ትንሽ ይለይብኛል።
አዎ፣ እኔ ስዑዲያ ነው የማውቀው።
ሱዳንም በጣም ከባድ ነው።
እኔ ስዑዲያ ነው የማውቀው።
አዎ፣ ግን ያው የሳውዲ በጣም እኔ ቢኮረኩሩኝ የምሰማ አይመስለኝም። እሺ፣ ልጅ ሆኜ በጣም ያጠፋሁትን ጥፋት ትነግሪኛለሽ? ማትረሹ ጥፋት ምን አይነት ጥፋት?
ቡኮ ከፍተሽ አንቺ ምጣድ ላይ ታፈሻለሽ። ይሄ ነው።
ምን ከፍተሽ?
ቡኮውን እንትን ከፍተሽ፣ ቡሃቃውን ከፍተሽ ምጣዱ ላይ ስታፈሽን የማገኝሽ።
ስለዚህ የማትረሹ ቅጣት እሱ ነው።
አዎ።
አሁን ለነገሩ ጤፍ ተወዷል።
ምን ይደረጋል?
በፊት እኮ ርካሽ ስለነበር ነው እኔ የማፈሰው። ስለዚህ ብዙ አልተቀየምሽኝም ነው።
አልቀየምም።
ግን እሱ ነበር ትልቁ ጥፋት የኔ።
አዎ።
ሌላ ጥፋት አላጠፋም።
ኩኩሉ ስትጫወቺ ታጠፊያለሽ፣ ልጆች ትመታያለሽ።
እኔ አልመታም እንዴ?
እ?
እኔ አልመታም? ጀግና ነኝ ማለት እኮ ነው።
ትመቻለሽ፣ ትመተሽም ትመጫለሽ።
ስለዚህ በጣም የምትጠዪው ጥፋት የነበረው እኔ አብሲቱን
ቡሃቃውን ነው እንጂ ምን አብሲት ነው? ቡሃቃውን ሊጡን አንስተሽ ነው እዛ ምጣድ ላይ ስታፈሽ የማገኝሽ።
እሺ፣ አሁን ላይስ እንዴት ነኝ?
አሁን ላይማ አሁን ነፍስ ታውቂያለሽ፣ ትጦርኛለሽ፣ በእናት ምትክ ታይኛለሽ። ልጅ ማሳደግም ደግሞ ጥሩ ነው፣ ጸጋ ነው። አላህ የሰጠ ደግሞ ራህመት ነው።
ስለዚህ አሁን ላይ ያለው ነገር ጥሩ ነው። ለአንቺ ምን አይነት ሰው ነኝ ቤት ውስጥ?
በጣም ጥሩ ልጅ ነሽ። ትካድሚያለሽ፣ የምፈልገውን ትገዣለሽ። መርካቶ ሮጥ ብለሽ አስፈላጊውን ነገር ሁሉ ትገዣለሽ። የምለውን ነገር ሁሉ ታመጫለሽ። በጣም ጥሩ ነው።
ስለዚህ አሁን ኃላፊነት እንዳለብኝ እየነገርሽኝ ነው።
አዎ፣ ኃላፊነት አለብሽ። ከባድ ኃላፊነት ነው አለብሽ።
እኔ የሚገርምሽ ከዚህ በላይ ላንቺ ብሆን ብዬ እመኛለሁ። በ life ኤ እኔ የኔ success ብዬ የማስበው ጥሩ ደረጃ ደርሻለሁ ወይንም ደግሞ በጣም እኔን ያስደስተኛል ብዬ የምኖረው life አሁን የምኖረው life አይደለም። ማለት አይደለም ስልሽ አሁንም አልሐምዱሊላህ ጥሩ ላይ ነው ያለሁት፣ ግን ከዚህ በተሻለ መልኩ ደግሞ እኔ አንቺን እንዴት ነው አሁን ከምትኖሪበት life ከፍ አድርጌ ባኖርሽ አንድ ህልም አለኝ እኔ። አሁን ያለሽበት ነገር ጥሩ ሆኖ ሳለ ያው የፈጣሪን ዓይን በእንጨት መውጋት እንዳይሆንብኝና ጥሩ ነው ያለ ነው፣ ከበፊቱ የተሻለ ኑሮ ነው እየኖረን ያለ ነው። ግን ደግሞ ከዛ በተሻለ መልኩ የሆነ limit አለኝ እኔ። አሁን ይበቃልና በጣም አሁንም ፈጣሪን እያመሰገንኩ ነው የምኖረው። ግን ለአንቺ ምንም ባረግልሽ አይበቃኝም። በነገርሽ ላይ ስለ አንቺ መናገር አልፈልግም። ምክንያቱም ስለ አንቺ መናገር ስጀምር ውስጤን በጣም ፍርሃት ፍርሃት ይለዋል። የሆነ ደረጃ አድርሼሽ ከዚህ የተሻለ ኑሮ እያኖርኩሽ የእኔ success ያ ይመስለኛል። እንደ ሌላ ሰው የሆነ ማግባት ወይንም ደግሞ መውለድ ምናምን ሊሆን ይችላል። ለእኔ ግን አንቺን ደስተኛ ሆኖ ማኖር፣ የሆነ የተሻለ ቦታ ላይ አስቀምጬሽ እኔ ዝቅ ብልም it's okay፣ ችግር የለውም። So አሁን የምሰራው እንኳን just እኔን ደስተኛ ለማድረግ አይደለም እየሰራሁ ያለሁት፣ አንቺን ደስተኛ አድርጌ የተሻለ ቦታ ለማድረስ ነው የምፈልገው።
በጣም ጥሩ ነው የኔ ቆንጆ፣ እድሜና ጤና ይስጥሽ። በጣም አመሰግንሻለሁ። አላህ ያቆይሽ።
አሜን።
ምን ይደረጋል እንግዲህ።
ከኔ ቀንሶ ደግሞ ለአንቺ ይስጥሽ።
እ?
ከኔ ቀንሶ እድሜ ለአንቺ ይስጥሽ። እሺ፣ ሻይ ልቅዳልሽ? ጠጫለሽ? ሻይ ልቅዳልሽ?
እሺ። አንቺ እኮ ያኔ እኔን ትተሽኝ የሄድሽ ጊዜ እንዴት ነበር እባክሽ?
መቼ?
መቼም አይረሳም።
አይረሳም።
አዎ።
ያው ከአንቺ መለየት በእርግጥ በጣም ከባድ ነው። ግን ደግሞ እሱ እንዳለ ሆኖ አሳፈርሽኝ። አሁን የሚጠይቅ ጥያቄ ነው። ተይ እንጂ እሜ ደግሞ።
አዎ ይጠየቃል እንጂ እንዴ።
እንዴት ነኝ አቀዳድ ላይ?
በቃ ይበቃል።
እሺ።
እሺ፣ ሻይ ልጠጣ። እሺ፣ አላህ ይስጥልኝ።
በነገሮች ላይ ማስታወስ የማልፈልገውን ጊዜ ነው አሁን እያስታወሽኝ ያለሽው።
አይ እሱ ትልቅ ትውስታ አለበት እኮ።
እሺ፣ ምን ታስታውሻለሽ? በምን ምክንያት የሄድኩ ይመስልሻል?
አስታውሳለሁ እንዴ፣ ያለ አንቺ እንጂ ማን አለ ቤት ውስጥ እኮ እንዴ! በጣም ነው እኮ ርቆ መሄድ እኮ ከብዳል በጣም።
ከባድ ነው፣ ግን ቢሆንም በምን ምክንያት ይመስልሻል አሁን የሄድኩት?
እ?
በምን ምክንያት ይመስልሻል? ማለት ታስታውሻለሽ የሄድኩበትን ጊዜ?
አንቺ ታስታውሻለሽ፣ እኔ ለምን እረሳለሁ?
እሺ፣ አስታውሳለሁኝ። ያው ገና ልጅ ነበርኩ ካስታወሽ 16 ምናምን ነበርኩኝ መሰለኝ፣ 16 ወይ 17 አመት ነበርኩኝ።
አዎ።
መጀመሪያ የሄድኩት የነበረው ባህሬን የምትባል ከተማ ነበር።
አዎ፣ ትንሽ ነሽ ያኔ።
እና እንደውም ካስታወሽ ፓስፖርት ተመልሶ እድሜን አስቀይሬ አዎ፣ በ20 ምናምን አመት እድሜ ተደርጎልኝ ነበር የሄድኩት የነበረው።
ብዙ መንከራተት ነበር።
እድሜሽ ገና ነው ተብዬ።
መግረሽን ተመላልሰን ነው።
አዎ፣ እንደዛ ነበር የሄድኩት የነበረው። ታስታውሻለሽ አይደል? አስታውሽ?
አስታውሳለሁ።
አዎ፣ እዛ የነበረኝ ቆይታዬ መጥፎም አይባልም የነበረው፣ ጥሩም አይባልም የነበረው፣ ትንሽ ከባድ ነበር። ያው የመጀመሪያም ስለሆነ ከአንቺ ጋርም ተለይቼ ነበር የሄድኩት የነበረው። ገናም ሕፃን ነበርኩኝ፣ እንደውም ጩጬ ሳይሆን ሕፃን ነበርኩኝ። ትንንሽ ልጆች ምናምን ነበር እዛ ሄጄ የምንከባከበው የነበረው። ያን ያህል እንኳን ብዙም ጉዳቱ አልታየኝም የነበረው እዛ መሄዱ። ምክንያቱም እኔ ምንድነው ሰርቼ አንቺን እናንተን ነበረ፣ አንቺና አጎቴን ነበረ ስንከባከብ ስጦር የነበረው። ታስታውሻለሽ?
አስታውሳለሁ።
ለእኔ ያው ትንሽ ከባድ ነበር፣ ያው ልጅ ሆኜ እዛ በመሄዴ።
ትንሽ ስለነበርሽ አዎ፣ እኔም እየተሳቀቅኩ ነበር።
አዎ።
አዎ፣ ቀንም ምግብ አልበላም፣ ማታም እንቅልፍ የለኝም። እንዴት ትሆኛለሽ የሰው ሀገር ላይ እያልኩ።
አዎ፣ ትንሽ ከባድ ነበር።
ከባድ ነበር። አዎ፣ የሰው ሀገር ይከብዳል።
Just ለማወቅ ያህል ግን እንዴት ነበረ ማለት ስደውልልሽ ምናምን ምን አይነት ስሜት ነበር የሚሰማሽ የነበረው?
ድምጥሽን ካልሰማሁ በጣም ነበር የምረበሸው። ትንሽ ድምጥሽ ስሰማ እንኳን ደህና ነኝ አታስቡ ምናምን ስትይ እንኳን ይሻለኛል።
ምን ያህል ስራ ነበረ፣ ያው ብዙም ያን ያህል ተጎድቻለሁ ብዬ አላስብም የነበረው። ግን ምንድን ነው የሰው ሀገር ሆኖ መኖር ትንሽ ከበድ ይላል።
አዎ።
ያው እኔ ደግሞ ገና አዲስ ነኝ፣ ልጅም ነኝ፣ በዛ ላይ እልህኛ ነኝ። ሰው የሚለኝን ነገር አልሰማም የነበረው። አታርግ የተባልኩትን እዛ ሄጄ ለምን ምናምን እላለሁ። So ምንድነው መጥቼ ግን ካስታወሽ ተመልሼ የሄድኩበት ጊዜ ነበር።
አዎ አዎ።
እዛ ሆኜ ግን ምንድን ነው በፊት ትዝ ካለሽ art ምናምን እማር ነበረ።
አዎ።
አርቲስት ለመሆን ፍላጎት ነበረ።
አዎ።
አቢሲኒያ የስነ ጥበብ school ነበር የምማረው የነበረው። የተወሰነ ጊዜ ተማርኩኝና መስራት ፍላጎት ነበረኝ። ብዙ ሰዎች ይገናኝ ነበር ካወቅሽ። ምን ነበር ያ ግጥሙ እንደውም ትዝ ካለሽ? እናት አለም
እናት አለም ጠና
እያልኩኝ ቤት ውስጥ መስታወት ላይ ዘባርቅብሽ ነበር። ታስታውሻለሽ? አዎ። በጣም ውስጤ ፍላጎት ነበረ፣ art ላይ መስራት በጣም ፍላጎት ነበረኝ። So ያንን ፍላጎቴ ደግሞ አልሆነም። ያው በሰዓቱ ተማርኩኝ እንጂ ትምህርቱንም አልጨረስኩትም የነበረው። እንዲሁም ደግሞ በስራው በተማርኩበት ስራ እየሰራው አልነበረም። ግን ትንሽ ሞካክር ነበር ካየሽ፣ ገና ምንም አሁን ላይ ያለሁበት ደረጃ ላይ ሳልደርስ በፊት ማለት ነው።
አዎ።
በጣም ጠርቼ ማለት ጥረት ነበረኝ አይደለ?
አዎ። ቪዲዮ አሁን መሰል ቪዲዮ ምናምን እዛ ነው የጀመርሽው? ለእኔ ሳትነግሪኝ ተደብቀሽ።
አዎ፣ እዛ ነው የጀመርኩት። ያው እዛ ሀገር ምንድን ነው ብዙም ስራ አይበዛብኝም የነበረው።
ባህሬን?
አዎ፣ ባህሬን እያለሁ ብዙም ስራ አይበዛብኝም የነበረው። Just ትንሽ የሆነ ጩጬዎች ምናምን ነገር ነበር ስለምጠብቀው የነበረው እና ያን ያህል ስራ አይበዛብኝም የነበረው። እና በትርፍ ሰዓቴ ምንድነው ማድረገው? Just ያው lip sync፣ ያው lip sync ማለት አንድ ሙዚቃ ትከፍችና አብረሹ መዝፈን ማለት ነው። እንደዛ አይነት ነገር ምን ላይ ጀመርኩኝ? ኢንስታግራም ላይ። በመጀመሪያም ደረጃ ምንድነው እኔ እዚህ ያለሁኝ ጩጬ እያለሁኝ እንደ ነገርኩሽ ያው አቢሲኒያ የስነ ጥበብ school እማር ነበረ። ስለዚህ ያንን የምማረውን የሆነ ውስጤ ፍላጎት ስለነበረው እዛ ላይ post ሳረግ it means ምን ማለት ነው? ከ4 አመት በፊት ምናምን ማለት ነው። ከ5 አመት ወይ ከ4 አመት በፊት የነበረ ነገር ነው። እና እዛ ላይ ስጀምር በደንብ ይታይልኛል ማለት የምለቃቸው ቪዲዮዎች ምናምን በደንብ ሰው accept እያደረገኝ በደንብ በቃ እቺ ልጅ ደስ ስትል comment ኡ ምናምን እንደውም ካስታወሽ እልክልሽ ነበረ፣ እየሰራውኝ እልክልሽ ነበረ። ዛሬ ቪዲዮ አትልኪም እንዴት ነበር ታስታውሻለሽ?
አስታውሳለሁ።
እና እነሱን መስራት ጀመርኩኝ። ከዛ በኋላ ስለቃቸው በጣም ብዙ እይታ እያመጣ ሰው እየወደደኝ፣ ፎቶም ስለቅ ሰው በደንብ like እያደረገልኝ ሰው እያበረታታኝ መጣው። ከዛ በኋላ ወደዚህ መጣው። እዚህ ስመጣ ያው አንቺን እንደውም አሰርቼሽ አውቃለሁ ትዝ ካለሽ እዛ ቤት እያለን ዘፈን ላይ ምናምን አብረን ዘፈን ነበር። ትዝ ይልሻል አይደለ? ትዝ ይልሻል? እና አሊ ግቢ እያለን ትዝ ይልሻል? ታስታውሻለሽ? እዛ ላይ አንቺን አስገባሽ ነበር ምናምን ነገር። So አንቺም ያው ለ art ያለሽ ነገር ጥሩ ነው መሰለኝ አይደለ? ቪዲዮ ላይ መግባት ትወጃለሽ። So እንደዛ ሆኖ ሳለ በመሀል ተነስቼ ደግሞ ድጋሚ ዱባይ ሄድኩ። ታስታውሻለሽ?
አዎ።
ዱባይ ሄድኩኝ። ዱባይ የነበረው ቆይታ ግን ጥሩ አልነበረም አይደለ?
አዎ።
ከባህሬኑ ይልቅ ያው ባህሬን በጣም ዘና ብዬ ነበር የመጣሁት ማለት ይቀላል።
የዱባይ ነው ጭንቀት። አዎ፣ በጣም።
ግን ዱባይ የነበርኩበት time ግን ጥሩ አልነበረም።
አዎ፣ ያ ጭንቀት ነበር። አለፈ እንጂ በጣም ከባድ ጊዜ ነበር።
አዎ። ምን ነበር የሚሰማሽ የነበረው? እንደውም እኔ አልነግርሽም አይደል?
አዎ፣ ለአንቺም ለእኔም በጣም ጭንቀት ጊዜ ነበር። አልሐምዱሊላህ ግን አልፈዋል።
አዎ፣ ግን ለእኔ በጣም ከባድ ነገር ነው። አሁንም ድረስ ያለፈ ስሜት አይሰማኝም።
በጣም አልፏል።
ትንሽ ከእኔ ያሰብኩትና እዛ የገጠመኝ ነገር በጣም ይለያይ ነበረ።
አዎ፣ አልሐምዱሊላህ በሰላም መምጣትሽ ለእኔ ትልቅ ነገር ነው።
አዎ፣ ግን just ምንድን ነው ለእናንተ መናገር ትንሽ ይከብደኝ ነበረ በሰዓቱ። እየደወልኩኝ እንዲህ ነው ያለሁትኝ እዚህ ላይ ነው ያለሁትኝ ማለት ትንሽ ይከብደኝ ነበረ።
ይከብድሽ ነበረ።
ምክንያቱም አንቺ ትንሽ ደም ግፊት አለብሽ።
አዎ፣ ደሱ ነው። አዎ።
አንቺን ማጨናነቅ ይሆንብኛል ብዬ ብዙ ጊዜ አልናገርም የነበረው።
አዎ፣ ምን ሆነሻል ስልሽ አይ ምንም አይደለም ስራ በዝቶብኝ ነው ምናምን ትያለሽ፣ ግን ይታወቃል። ድምጥሽ ሁሉ ተቃይሮ እኔ አውቃለሁ። ደስተኛ ስላልሆንሽ እየተጨናነቅሽ ነው የምታወሪው። ስታወሪ ምንድን ነው ሰላም አይደለም ወይ ምን ሆነሻል ስልሽ አይ ደህና ነኝ ራሴን አሞኝ ነው የምትይው። ራሴን አሞኝ።
ግን እንደዛም ሆኖ በሰላም መጣሁ።
በሰላም መምጣት ነው ትልቁ ነገር።
ከባድ ጊዜ ነበር ያሳለፍኩት የነበረው።
ለእኔም ጦም ነው። በዚህ ላይ ረመዳን ነበረ።
አዎ፣ ረመዳንም እኔ ልመጣ አካባቢ ረመዳን ነበር አይደል?
ረመዳን ነበረ።
አዎ፣ እና
ትልቁ ነገር በሰላም መምጣትሽ ነው። የዛን ጊዜ አይወራም። አዎ።
እንደዛም ሆኖ ካየሽ just የነበረው ውስጥ የነበረው ነገር ስለነበረ እንደዛም ሆኖ ያለውን ነገር አላቋረጥኩትም። ይሄ ኢንስታግራም ላይ የም post ኣቸውን post ኦች አላቋረጥኩም የነበረው ቪዲዮ ሰራለው። Just ራሴን የማስረሳው እዛ ጋር ያሉትን ነገሮች የማስረሳው ቪዲዮ እየሰራው የሰውን comment እየተቀበልኩ ሰው እንደሚወደኝ ራሴን እያሳመንኩኝ ነበረ ማሳመን የነበረው። እና በዚህ ባለሁበት ነገር መቀጠል እንደምችልና የሆነ ትልቅ ቦታ እንደምደርስ ይሰማኝ ነበረ።
እሱማ ፍላጎትሽ ውስጥሽ ስላለ ፍላጎትሽ።
ይመስለኝ። አዎ፣ ግን በፊት ላይ ሆኜ ተማሪ ያለው አሰሩኝ ብዬ የምጠይቃቸው ልጆች ነበሩ። ማለትም ፊልም መስራት እንደምፈልግ እየነገርኳቸው የሆነ ሙሉ ፊልም እንኳን ባያሰሩኝ የተወሰነ የተወሰነ part ኧን እንኳን ቆርጠው እንዲያስገቡኝ ምናምን ሳልፍም ሊሆን ይችላል እንዲያስገቡኝ ፍላጎት ነበረኝ። እና በጣም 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 ፍላጎት ስለነበረኝ even እስከ መለመን ሁላ ደረጃ ደርሻለሁኝ በነበረው ሰዓት። So ያንን ቪዲዮ post አድርጌ ግን የሆነ ቪዲዮዎች post እያረኩኝ እንደዚህ አይነት የፍቅር ስሜት ሰው ጋር ያለውን feedback ስሰማ ሳይ በጣም ደስተኛ ነበርኩኝ። እኔ ከባድ ነበር ለእኔ በጣም ዱባይ እያለሁ።
አዎ፣ ለአንቺም ለእኔም ከባድ ነበር። ጦም ነው፣ ረመዳን ነው። አትናገሪም፣ ስልክ አትደውይም፣ ምን ሆናለች ብዬ ደነግጣለሁ። ምን ነካት እላለሁ። አይ ደህና ነኝ ደህና ነኝ አታስቡ፣ ራሴን ትንሽ ራሴን አሞኛል ነው የምትይው። ግን ድምጥሽ ያስታውቃል።
ግን እንደዛ ነበር ማስብ የሄድኩት የነበረው ትዝ ካለሽ።
አልሐምዱሊላህ እንኳን በሰላም መጣሽ። እንኳን ያ ዘመን እንኳን በሰላም አለፈ፣ ያ ጊዜ እንኳን በሰላም አለፈ፣ እንኳን በሰላም መጣሽ ልጄ።
አዎ፣ እና ግን ምንድነው በመሀል ካስታወሽ እዛ ሀገር እያለሁ ትንሽ ህይወቴን ታድጎልኛል ብዬ የማስበው አንድ ሰው ነው፣ አሚር ነው።
አዎ።
ትንሽ ህይወቴን ታድጎልኛል ብቻ ሳይሆን በጣም ማለት ይቻላል life ኡን ለእኔ ሰጥቶ ህይወቴን አሁን ላይ አሁን ላለሁበት የበቃሁት በሱ ምክንያት ነው።
አዎ፣ በጣም።
ምክንያቱም እሱ ከኔ ጋር አብሮ ተቸግሮ ያው በአካል አብሮኝ ባይኖርም።
በጣም ባለ ውለታው ከባድ ነው። ውለታውን አላህ ይመልስለት። ሰውን በሰው ሀገር ላይ መርዳት ከባድ ነው። ውለታውን አላህ ይመልስለት። አዎ፣ በሰው ሀገር ነው ያለው። እድሜና ጤና ይስጠው ለሱ። በጣም ትልቅ ሰው ነው።
ምን ነበር የተሰማሽ? እሱ just የትኬት ሁላ መክፈል አልቻልኩም ነበር።
አዎ፣ ደውሎ ነግሮኛል።
ትኬት የምመለስበትን ትኬት እንኳን
ዛሬ ትገባለች። ተቀበሏት ብሎኛል፣ ነግሮኛል። ውለታውን አላህ ይመልስለት። በጣም ትልቅ ሰው ነው። በጣም ወርቅ ሰው ነው። እንደዚህ አይነት ሰው በአሁን ጊዜ አይገኝም፣ በአሁን ዘመን አይገኝም። እና ውለታውን አላህ ይመልስለት። ምን ይላለሁ ሌላ? አንቺንም እንኳን በሰላም መጣሽ፣ እንኳን ለሀገርሽ አበቃሽ።
ምን ነበር የተሰማሽ እሱ ወደ ሀገሯ ልትመጣ ነው ብሎ ሲነግርሽ?
አዎ ተቀበሏት ብሎ ስልክ ደወለ።
ለምን አላልሽም?
ለምን ስል በቃ አይሆንም አለ። አይሆንም እና ተቀበሏት ዛሬ ትገባለች አለ። እሺ አልነው በቃ። አልሐምዱሊላህ አልሐምዱሊላህ።
ጥሩ ስሜት አይሰማኝም ስለ እንደዚህ አይነት ነገር ሳወራ፣ especially ስለዚህ ጉዳይ ሳወራ ጥሩ ነገር አይሰማኝም ማለት ይቀላል።
ከባድ ነው ያ ወቅት፣ ከባድ ወቅት ነው። ለደረሰበት ሰው ከባድ ነው። በሰው ሀገር ላይ ብዙ ነገሮች አሉ። አልሐምዱሊላህ እንኳን ሰላም መጣሽ። አሚርንም አላህ ያቆየው። አላህ ወደ ኢትዮጵያ በሰላም ያምጣው።
አሁን ላለሁበት ያው ምክንያቱ እሱ ነው። ብዙ ነገር cover አድርጓል። እዛ ያለው already እሱ ነበር የሚያኖረኝ ማለት ይቀላል። በዚህ አጋጣሚ በጣም ነው የማመሰግነው።
አላህ ይስጠው።
እዚህ አሁን እዚህ ቁጭ ላልኩበት ቦታ አልደርስም የነበረው። በጣም ብዙ ነገሮችን ትቼ ነበረ። Life ኤ just በቃ fail አድርጓል። ድጋሜ የምመለስ አልመሰለኝም የነበረው። አንደኛ በጣም እልህኛ ነኝ የነበረውና እዛ ሀገር ላይ ደግሞ ምንድን ነው መሰለሽ ሰውን መናገራችን ማለት መልስ መስጠታችን፣ እነሱ ብቻ ናቸው ተናጋሪ፣ እነሱ ብቻ ናቸው ተሳዳቢ፣ እነሱ ብቻ ናቸው ቀጪ። ህግ የለም። እነሱን ለምን ተናገርሽ ብሎ ህግ አይቀጣሽም። Just እኔ የምረጋጋው የነበረው እሱን ሳወራና just ቪዲዮቼን post ሳረግ ያለው ነገር ነው የሚያስደስተኝ የነበረው።
አዎ ልክ ነው።
እና ለእኔ በጣም ከባድ ነበር። ለእኔ በጣም ከባድ የምላቸው ጊዜያቶች ምንድን ነው ዱባይ የነበርኩበት time ነው። ግን ደግሞ እንደዛም ሆኖ ፈታ ለማለት በመሀል ሄድኩኝ።
አዎ ተነስተሽ ደግሞ
ትንሽ ደግሞ ተዝናንቼ መጣሁ። ከዛ በኋላ ያለው life ነው ትንሽ እያደገ እያደገ መጣና ከዛ ከተመለስኩኝ በኋላ ቲክቶክ ላይ መጣሁ። ቲክቶክ ላይ መጥቼ ያው ቲክቶክ የሚባለው ነገር ሲከፈት ለእኔ ብርቅ አይደለም፣ ማለት መጀመሪያም ኢንስታግራም ላይ ስለሆነ የምሰራው የነበረው ለእኔ ብርቅ አልነበረም። ወይም ደግሞ አዲስ ነገር የሰራው አይመስለኝም የነበረው። አዲስ ነገር ምንድን ነው የሰራሁት? Idea content፣ ይሄ idea የሚባሉትን ነገር በራሴ create አድርጌ ልክ እንደ አጫጭር movie post ማድረግ ጀመርኩ። ከአንቺ ጋር ጭውውት እየተደራረግን ምናምን እንጂ lip sync መስራቱ ለእኔ አዲስ ነገር አይደለም። ዘፈን አብሮ መዝፈን፣ post ማድረግ ምናምን ለእኔ አዲስ ነገር አይደለም። መጀመሪያም እኔ ከዱባይ ስመጣ አድናቂሽ ነኝ ሮዚ ነሻ ምናምን እባል ነበረ። ቲክቶክ ገና ሳይመጣ በፊት ማለት ነው። አድናቂሽ ነኝ፣ ፎቶ ሁሉም ይነሳ ነበረ ከኔ ጋር አብሮ ማለት ነው። የዛኔ 100 ምናምን ሺህ ተከታይ ነበረኝ እኔ ከዱባይ ስመጣ። So በጣም ደስተኛ ነበርኩኝ። Feeling ኡ ለእኔ በቃ ሰው መጥቶ ከኔ ጋር ፎቶ ሲነሳ ምናምን በጣም ደስ ይለኝ ነበረ። እንዴት ነው ሰው ቪዲዮ ላይ አይቶ ልክ እንደ አርቲስት መጥቶ ሮዚ በጣም ነው የምወድሽ ብሎ ፎቶ ሲነሳ ያለው ስሜት ለእኔ በጣም በጣም excited ነበር የሚያደርገኝ የነበረው። ከዛ በኋላ ቲክቶክ መጣ። ቲክቶክ ሲመጣ post ማድረግ ስጀምር ቲክቶክ ላይም ያሉት ሰዎች accept አደረጉኝ። Especially ደግሞ ከአንቺ ጋር ደግሞ ስንመጣ ደግሞ በጣም more ተቀባይነት አገኘን። በደንብ መስራት ጀመርኩኝ። ያው አንዳንዴ እኔ ትንሽ እዳፈራለሁ ሰው አይደል እና ያው አንዳንድ ነገሮች ያው ትንሽ hater ኦችም አሉ፣ ትንሽ ደግሞ ብዙዎቹ ደግሞ ይወዱሻል። ከተወሰኑ ሰዎች ደግሞ አንዳንዴ አንቺ ስራሽ የማይመቻቸውም ሊኖር ይችላል፣ ወይንም ደግሞ ተመችቷቸው follow እያደረጉሽ like እያደረጉሽ ደግሞ የሚሳደብም ሰው አለ። ገብቶሻል? እነሱን ሰዎች ደግሞ ጣል አድርገን በዚህ በኩል እኛ መራመዳችን በጣም success ላይ አድርሶኛል ብዬ አስባለሁኝ።
በጣም።
በጣም ደስተኛም ነኝ አሁን ባለሁበት ነገር። ቆሎ ቡና ቁርስ ላስይዝሽ።
በምንድን ነው የምበላው?
በነገራችን ላይ ጥርስሽን አሰሪያቸው።
ጥርስ የለም ልጄ።
እኮ ጥርስሽን አሰሪያቸው እየተባልኩ ነው።
እሺ።
ሰሞኑን ጥርስሽን ማሰራት የማይቀር ነገር ነው።
እሺ።
እስከ ዛሬ ድረስ ያው አብረን ሰርተን እንግዲህ ያለኝን ካፒታል አይቼ አጠራቅም ያለው ከዛ ካፒታል ከበለጠ ያው ባለዕቃ ሆነሽ መቀጠልሽ ነው።
እውነት ነው። እና ምን ትያለሽ እንዴ? እና ታዲያ እኔ ለአንቺ ጥርስ የሚሆን ካፒታል አጠራቅሜልሻለሁ።
እሺ።
ስለዚህ ያንን ብር አልፎ ከሄደ አላሰራልሽ።
እንዴት? ምን ማለት ነው? ኦ።
ወላቃ ሆነሽ ትቀሪያለሽ ማለት ነው።
እንዴ ኧረ እባክሽ ኦ።
ስለዚህ አሁን ያለኝን ገንዘብ ግን አይቼ እነሱ የሚሰጡኝ ገንዘብ ከኔ ገንዘብ ጋር ከተመጣጠነ በቃ ጥርስ በጥርስ ነው ማድረግሽ። ወደ ልጅነትሽ ነው የምመልስሽ።
እሺ፣ ያርግልሽ ያርግልሽ።
ቤት ውስጥ ያው ባለሙያ ነኝ፣ የታወቀ ነው።
አዎ፣ ባለሙያነት እንግዲህ
ምን ስራ ያስደስትሻል?
እ?
ምን ስራ ያስደስትሻል? ምንድን ነው የሚደብርሽ? እኔ ያው ሰርቼልሽ አንዳንዴ ባይጣፍጥም ይጣፍጣል የምትይው ነገር አለ መሰለኝ እንዲሁ reaction ሳየው።
አይ፣ እሱማ አንዳንድ ነገር ታጠፊያለሽ፣ ግን ዶሮ ትሰራለሽ። ዶሮ ትሰራለሽ፣ ስጋ ጥብስ ትሰራለሽ። በቃ ሌላው ተይ።
እንዴ እንዴት?
አይ።
ኢንዶሚ ሰርቼ አላበላሽም?
አይ፣ እሱ ምግብ ነው እንዴ? ምን ነው አንቺ?
እሺ፣ ማትወጂው እኔ አሁን ሰርቼው እጭ ምግብ አይጣፍጥም የምትይው እስቲ የትኛው ነው?
ኢንዶሚ ነው።
ኢንዶሚን አንቺ አሜን።
ኢንዶሚ ሰርተሽ ስታመጪ አልበላም።
ኢንዶሚ እኮ ሙያ አይጠይቅም በነገርሽ ላይ።
ኦ፣ አልፈልግም እሱ።
እሺ ቢያንስ እሺ kitchen ውስጥ ያለውስ ነገር እንዴት ጸዴ ነው?
አይ፣ ስጋ መጥበስ ትችያለሽ፣ አሪፍ ነሽ።
እሺ ሌላ ስራ መስራት
እንጀራ መጋገር ትችያለሽ። በቃ ሌላውን ተይ፣ አትችይም።
እንዴ እሺ ሌላስ ለምሳሌ ሌላ ወጣ ወጣ አልችልም?
ሌላውን እ?
አይጣፍጥልኝም? ሌላ ወጣ ወጣ።
ወጣ ወጣ ቶሎ ብለሽ ቸኮል ቸኮል ብለሽ ነው የምትሰሪው። ዶሮም በጥንቃቄ ነው፣ ስጋ ጥብሱም በጥንቃቄ ነው። እንጀራውም ቆንጆ ነው የምትጋግሪው። ሌላው አላውቅም።
በነገራችን ላይ አሁን እንትን ቲክቶክ ላይ ምናምን ምንም ስራ የምችል አይመስላቸውም። ማለት ጭራሽ በቃ ይሄ ወጥቼ ገብቼ ምናምን ምኖር ነው የሚመስላቸው። Even ልብሴን ራሱ ጩዝ ምናምን እያደረኩ እየጣልኩ ነው ምኖር የሚመስላቸው።
ምነው ምነው?
እና የኔ የእስቲ ልብሴ እንዴት ነው የማደርገው?
ልብስማ ታጥቢያለሽ፣ ቁጭ ብለሽ ታጥቢያለሽ።
ስለዚህ ስለዚህ እዛው የማይጣፍጠውም እንዳለ ሆኖ የሚጣፍጡት ግን እነዚህ ናቸው።
አላህ ይስጥልኝ። አዎ ይጣፍጣሉ እነሱ።
እነሱ ይጣፍጣሉ።
ቆንጆ ናቸው።
ኦ አመሰግናለሁ።
እሺ።
እሺ።
እኔ የምልሽ ሮዚ የሚባል ስም ከየት ነው ያመጣሽው? እኔ ያወጣሁልሽ ሌላ ስም ነው።
እሺ፣ እኔ ሮዚ እንኳን ያልኩትኝ በራሴ፣ ማንም ሰው አላወጣልኝም። እንግዲህ ያው ሙሉ ስሜ ያው እንደሚታወቀው ልዘርጥጠው።
አዎ ታዲያ ትክክለኛውን።
እሺ፣ ሙሉ ስሜ ያው ነጃት አብዱራህማን መሐመድ ነው።
እናትሽ ናት ያወጣችልሽ።
ትክክለኛ ስሜ ነው። ግን ደግሞ እሺ ሲኞሪና ብሎ ያወጣልኝ ማን ነው?
እሷው ነች።
ሲኞሪና የሚያለው?
አዎ እሷ ነች። ሲኞሪና አይሆንም፣ ለሙስሊም አይሆንም፣ ሙስሊም ስም አይደለም ብላ እንደገና ነጃት አብዱራህማን ብላለች። እሷ ናት። አላህ ይርሐማት። ረሕመቱላህ።
እሺ፣ አሁን ሲኞሪና ነው የተባለው አይደለ? ግን እኔ ምንድነው ትምህርት ቤት አሁን ስማር ለምሳሌ የ acting ኡን ስማር ሲኞሪና አብዱራህማን ነበር የሚለው የነበረው። ምክንያቱም እኔ ሲኞሪና የሚለውን ስም ወደው ነበረ። አስቀይሩልኝ ብዬ ነበር ካስታወሽ።
አዎ።
አስቀይሩልኝ፣ ነጃትን አስቀይሩልኝና ሲኞሪና አርጉት ስል ምንድነው ያላችሁት? የተወለድሽው በኦፕራሲዮን ነው አላችሁ። ቤት ውስጥ እንግዲህ አይደለም?
ኧረ ዘውዲቱ ነው።
እኮ በኦፕራሲዮን ነው አይደል የተወለድኩት? በኦፕራሲዮን አልወጣም ብዬ ወፍራም ነበርኩ። የዛሬ አድርገውና ወፍራም ነበርኩ። አሁን ማዝነው አሁን
ያየሻት መስል እሺ።
ያየሻት መስል ደስ ይላል። No, አይደለም፣ ግን ወፍራም ነበርኩኝ በጣም፣ ኪሎዬ በጣም 4 ኪሎ ይሁን 3 እንደዛ ነገር።
አራት ነው።
እና አልወጣም ብዬ በኦፕሬሽን ነው የተወለድኩት።
በኦፕሬሽን ነው የተወለድሽው።
ስለዚህ ምንድነው እሷ አላህ ነጃ ወጣኝ፣ ስለዚህ ነጃት ብያታለሁ አለች።
አዎ፣ እሷም እኔም አላህ ነጃ አውጥቶኛል ብላ ነጃት አለች። ነጃት አብዱራህማን ብላለች።
አዎ፣ ነጃት አብዱራህማን ነው የተባልኩት። ስለዚህ አሁን እኔ
አንቺ ከየት አምጥተሽ ነው ሮዚ ምናምን ምናምን የምትባይው?
ቆይ እኮ ልነግርሽ እኮ ነው። ይኸውልሽ አሁን ሲኞሪና ብዬ ያወጣሁትኝ የነበረው ለ art ለመሰለሽ፣ አሁን ሙስሊም ነኝ፣ ነጃት ነው ስሜ። ስለዚህ ነጃት ሆኜ acting ኡ ላይ አያምርም። ገባሽ? አሁን ለምሳሌ የሙስሊም ስም ተይዞና normally ዝም ብለሽ ለራስሽ ስም ሰተሽ የምትሄጂው ነገር ጥሩ አይደለም፣ ማለት አንድ አይደለም። ሲኞሪና አልኩትኝ መጀመሪያ። ከዛ ሲኞሪና ነበር ስም የነበረው። ከዛ ሲኞሪና ፒንክ ነበር የሚባለው የነበረው። Pink color፣ rose color እኔ በጣም ነው የምወደው እንደምታውቂው። Rose color ያስደስ፣ አንቺም ሮዝ ነው የምትወጂው።
ሮዝ ነው።
አዎ። እና pink color ስለምወድ ስለነበረ ፒንክ እያሉ ጓደኞቼ መጥራት ጀመሩ። እዛ አብሬ acting የምማርባቸው ልጆች እነ ሳሚ፣ እነ ጆ፣ እሱ ፒንክ እያሉ መጥራት ሲጀምሩ በቃ ለምን ፒንክ የሚለውን ሮዚዬ ለምን አልለውም? ያው pink በአማርኛ ሲገለበጥ ሮዚ ነው። ስለዚህ ሮዚ ለምን አልለውም ብዬ ራሴን አቆላምጬ ሮዚዬ ብዬ ቁጭ።
እሺ።
እንጂ ትክክለኛ ስሜ ነጃት አብዱራህማን መሐመድ አይደል?
ነጃት አብዱራህማን መሐመድ።
እሺ፣ ባለፈው ለታ ስለ አባቴ አውርቼ ነበር።
እሺ።
ማለት ያው ሚዲያ ላይ ወጥቼ አባቴን እንደማላቀው፣ አባቴ ማን እንደሆነ፣ አባቴን አፋልጉኝ ብዬ መጥቼ ነበር። ግን ያንን ቪዲዮ ስሰራው አልነገርኩሽም ነበር። ማለት ምን እንደምፈልግም አታውቂም የነበረው። ብዙ ጊዜ ስለ አባቴ አልጠይቅሽም የነበረው አይደለም? ሰው ምን ተሰማሽ ያንን ቪዲዮ ስታይ?
እንግዲህ እኔ ምንም አይመስለኝም። ምክንያቱም ገና ሆስፒታል እያለሽ ነው የጠፋ። ብዙ ብር እናትሽን ወስዶባት ነው ሄደው።
እርግጠኛ ነሽ?
አዎ። ታይ ይቅር ስላት እምቢ ብላ ብዙ ብር ወስዶባት ነው ሄደው። ነግዳለሁ ምን እላለሁ ብሎ እሱም እሺ ብላ ሰጠችው። ሆስፒታል እሷም ምጥ ይዟት እኔ ዘውዲቱ ሆስፒታል ነበር። በዛ ደው ጠፋ።
መወለዴንም አላየም?
አላየም። እና ስለሱ እኔ ብታለቅሺ ምንም ብትይ እውነት አባት ነው ብዬ አይሰማኝም።
ያው የምጠራውም ስለ በአያቴ ነው የምጠራው ማለት።
አዎ። ምክንያቱም መልሶ አላየማ። መጥቶ ምንድን ነው፣ ምን ወለደች፣ እንዴት ነች፣ ተጨንቃለች፣ ምን አላለማ። እና ይሄ ምንድን ነው የሚባለው? ምን ተብሎ ነው? አንቺ አባቴ አባቴ አልሽ። አባትሽ ሆስፒታል ስትገባ እናትሽ በዛ ሄደ አልመጣም። በቃ ብዙ ብር ነው ወሰደባት።
እኔ አባቴን መፈለጌ ላንቺ normal ነው? Normal ነው ማለት ምንም አልመሰለሽም። ግን ይመጣል ብለሽ ታስቢያለሽ?
አልመጣም እኮ። ይመጣል ብለንም ብዙ ጊዜ ቆይተን ተወልደሽም እንደዚህ ነፍስ እስክትዘሪ ድረስ ልጅ አለችኝ ብሎ እኮ አልመጣም። ይሄ ምን አባት ነው? ወዲህ አልተመለሰም።
እሺ፣ ምን ተሰማሽ እያለቀስኩ ስለ አባቴ ስናገር? ምን አይነት ነገር ነው feel ያደረግሽው?
አንቺ ያለማወቅ ነው። አንቺ ያለማወቅ ነው። አልቅሰሽ አባቴን አፈላልጉኝም ስላልሽ እውነት ነው፣ አባት ያስፈልግሻል። በአንድ በኩል ደግሞ ደግሻል። ግን አንቺ እናትሽ ሆስፒታል ሆኖ ነው የሄደው። በቃ ይሄ ምን ይላለሁ? ምን ይባላል? ሰው እንኳን ለልጅ ቀርቶ ላሳደጉት እንኳን ያዝናል ሰው። በዛው ነው የቀረው፣ አልመጣም። እንኳን አንቺ ተወልደሽ እንኳን አደግሽ፣ እኔ ስለ አባትሽ ምንም አውቀው ነገር የለም። አንድ የሀገሩ ልጅ አለች እዚህ ተክለ ሃይማኖት፣ እሱ ሚስት አግብቶ የልጆች አባት ነው አለች። የዛሬ 4-5 ዓመት።
አልነገርሽኝም።
አይ ነግሬሻለሁ፣ ረስተሽ ይሆናል እንጂ እዛ ባሬን እንትን ስትሄጂ ነግሬሻለሁ። አባትሽ አለ ይላሉ በህይወት፣ ሚስት አግብቶ የሀገሩ ልጅ አግብቶ የልጆች አባት ነው ሆነዋል። መሬትም ገዝተዋል። እነግሬሻለሁ።
ስለዚህ ወንድምና እህት አለኝ።
እኔ ከዛ ወዲህ አውቀው ነገር የለም።
በነገራችን ላይ እኔ ያው ዩቲዩብ ላይ እንደዛ ብዬ ላውራ እንጂ ቢመጣ እቀበለዋለሁ ማለት አይደለም። እንዳላ ማለት ያለ አባት ማደጌ አሳስቦኝ አያውቅም። ያው አጎቴ ነው ያለው። አጎቴ ደግሞ አባቴን ተክቶልኛል ብዬ ነው ማስበው። ይሄ የአባትነት ስሜት የእናትም ስሜት አንድ ቀን እናት የለኝም አባት የለኝም ብዬ ተሰምቶኝ አያውቅም። እንደውም አንዳንዴ ትንሽ feel ማድረገው እህትና ወንድም ቢኖረኝ ብዬ ነበረ ትንሽ feel ማድረገው የነበረው። ያው አለች፣ ያክስቴ ልጅ አለች፣ ቢሆንም የሆነ እህት ወንድም ቢኖረኝ ብዬ አስብ ነበረ። ያው ትንሽ እሱ ነገር ይሰማኛል እንጂ አባቴ ቢመጣ this time አልቀበለውም። ብዙ ሰዎች ኢንስታግራም ላይ text አድርገውልኛል። አባትሽ ነኝ ያለም አለ። ያው አውጥቼ መናገር ስላልፈለኩ።
ኧረ እባክሽ፣ ከየት መጣ?
አለ፣ አባትሽ ነኝ የሚል አለ።
አባትሽ ነኝ አለ?
አዎ፣ ከውጭም ኃላፊነት ወስጄ ላሳድግሽ የሚል አለ። ብዙ text ኦች አሉና ግን ምንድነው እንድታምኝልኝ የምፈልገው real ቢመጣና ባየው ደስ ይለኛል፣ ባየው እንጂ አባትነቱን አልቀበለውም የነበረው። እና ባይመጣም it's okay፣ ችግር የለውም። ያን ያህል አሳስቦኝ አይደለም እዛ ላይ የቀረብኩበት የነበረው። So ግን ቢያንስ ከሱ የተወለዱ እህትና ወንድም ቢኖረኝ ያልኩት ግን ልክ ነኝ። ቢኖረኝ አልጠላም።
ፍለጋ ሲመጡ ትቀበያለሽ?
አዎ።
ፍለጋ ካልመጡ ምን ታደርጊዋለሽ?
ቢኖሩ ደስ ይለኛል እማዬ።
እንደዚህ አለች እንግዲህ ሴትዮዋ። እኔ ከዛ ወዲህ አይቻት በቃ 5 ዓመት ይሆናል።
አዎ፣ ግን የምነግርሽ ነገር አልቀበለውም ቢመጣ።
አዎ።
ካስታወስሽ የሆነ ጊዜ ሙዚቃ አውጥቼ ነበር።
አዎ።
ለምን ይመስልሻል?
እኔ ምን አውቃለሁ?
እውነት
ፍቅሩ ስለነበረሽ ነዋ። የዘፈን ፍቅር ነበረሽ። እየተማርሽ ቤት ውስጥም አንዳንድ ነገር እንትን ትያለሽ፣ ትዘፍኛለሽ። ምን አውቃለሁ?
ግን እኮ ድምፅ የለሽም ብለው ስሜቴን
አዎ፣ ድምፅ የለሽም አሉ ብለሽ ስታለቅሺ ነበረ። እኔ ተገበያ ስመጣ
ኧረ ተይ እህቴ ስታለቅሺ አትበይ።
እያለቀሽ ነበር። እውነት ነው። አንቺ ፊልም ነው እንጂ ዘፈን አትችይም ብሎኛል አልሽ።
አዎ።
ታዲያ
አይ ተሰማኝ ተሰማኝ አይደል የዛን ጊዜ የምር ግን feel አድርጌው ነበረ።
አዎ።
አሜ ደግሞ ማልቀስ ብለሽ አካበድሽው። እንትን ነው ለመሰለሽ የዘፈንኩትኝ አንደኛ እንትኑ ላይ መግባት ፈልግ ነበር። ያው art ኡ ላይ መግባት ስለምፈልግ ስለነበረ በዚህ አጋጣሚ ያው normally እኔ ያወጣሁበት ነገርም አይደለም ይሄ ያን ያህል እንደ ተጨንቄም አይደለም የሰራሁት። ካስታወሽ እሱን ቀረጻ በሌሊት ቀርጸን እኔ ማታ ዱባይ በረራ ነበረኝ።
አዎ።
ታስታውሻለሽ? እኔ ዱባይ ማታ እሄድ ነበረ።
አዎ።
ያን ያህል ተጨንቄ አይደለም የሰራሁት የነበረው። ሳስበው ግን ተጨንቄ ብሰራውና normally ድምፄን አዳብሬ አለ አይደለ እቺ መረዋ ድምፄን አሁንም እኮ ድምፅ አለኝ ልዝፈንልሽ ነው።
ኧረ።
እሺ እንደዛ ነበርና አስቤበት ብሰራ ግን success ላይ ይደርሳል ብዬ አምን ነበረ። በፊት ያለንበት life እና አሁን ያለንበት life በጣም ይለያያል።
አዎ።
ያው በፊት በጣም በጣም ብዙ ችግሮችን አሳልፈናል፣ ደስታዎችንም እንደዛው።
አዎ።
በጣም የማይረሳሽ ችግር የትኛው ነው? ማለት በቃ የሚደብርሽ ችግር የትኛው ነው?
ያ እዛ የነበርንበት ቤት ነው። ይደብረኛል፣ እኔ መናገር ይደብረኛል።
የተወሰነውን ነገር ንገሪኝ
ምክንያቱም ከባድ ነበር፣ ከባድ ጊዜ ነው።
እኮ የተወሰነውን ንገሪኝ
ዘመድ ሞልቷል፣ ወገን ሞልቷል፣ ሰውን የሚጠይቅ የለም በዛን ሰዓት። ትምህርት ቤት ልጅ መማር አለ። ልጅ ሲሄድ ቁርስ በልቶ ነው። በዛን ሰዓት ትምህርት ቤት አስቸጋሪ ነው። ትምህርት ቤት ደግሞ ልጅ ሲሄድ ደግሞ ቁርስ በልቶ ነው። ምሳ ደግሞ አለ። እህትሽም ደግሞ ፋይዳም እንደዚህ እሷም 4 ኪሎ ነው የምትማረው። አለ ዘመድ አለ ወገን ልጅ ማሳደግ በጣም ከባድ ነው። በጣም።
እኮ የዛን ጊዜ የማትረሺው ችግር የለም? እኔ አንዱን አስታውሰዋለሁ።
አለ።
ታስታውሻለሽ? እኛ ቤት የሚበላ ነገር አልነበረም።
አዎ አልነበረም። አዎ የሚበላ ነገር አልነበረም።
እና እኔ አስታውሳለሁ
የወንድሜ ልጅ ሞተ። እዚህ ወደ እንትን ሰፈር፣ ወደ አባ ኮራን ሰፈር። አንቺ ሩዝ ቀቅለሽ ጠበቅሽኝ። ቁርስ ሳልበላ ነው እኔ ከቤት ወጣሁት። እኔም አጎትሽ ለማስቀበር ነው የሄድነው። ከዛ ስመጣ አንቺ
ሩዙን የቀቀልኩት በምንድን ነው? ያለ ዘይት።
በእንጨት አለ ዘይት አለ ምናምን ዝም ብለሽ በውሃ ጨው ጨምረሽ ነው። አዎ ጠበቅሽኝ። እኔ ስመጣ በጣም እቺ ልጅ ከየት አምጥታ ነው ምግብ ሰርታ ጠበቀችኝ አልኩ። በጣም ችግር ነበረ፣ ከባድ ጊዜ ነበረ።
ድንች ቀቅለን የምንበላበትን ጊዜ ታስታውሻለሽ? ድንች ቅቅል
ድንች በሚጥሚጣ በልተናል። አዎ። አዎ።
ያውም ተከታታይ ለብዙ ጊዜ
አዎ። አዎ እንዴ ከባድ ችግር ነበር፣ ከባድ ችግር።
ቁርስ፣ ምሳ፣ እራት። ግን ውጭ ላይ ስንወጣ ሰፈር ውስጥ ምናምን እንደዛ አያስቡንም የነበረው ካስታወስሽ።
አዎ ሀብታም እንመስላቸዋለን፣ ያለን ሰዎች ይመስላቸዋለን። ግን ውስጡን የማውቀው አንድ አላህ ነው። የሰውን ውስጥ የማውቀው አንድ አላህ ብቻ ነው። ያ ችግር አለፈ አልሐምዱሊላህ ምንም ሳንሆን።
ብዙ ዘመዶች አሉን።
አዎ።
Especially የአንቺ ዘመዶች ይበዛሉ። ግን even ደውሎ እንኳን አይጠይቁም።
አዎ። እኔ ያለሁበትን ችግር አያውቁም። ማን ይሄዳል እነሱ ጋር ማን ይሄዳል? አንድ ነው ያለኝ፣ አንድ ዘመድ ነው ያለኝ። እሱም እነሱም የሉም፣ ወደ ውጭ ናቸው።
መጥፎ ስሜት ነው የሚሰማኝ እኔ ያንን ጊዜ ሳሳስበው ማለት ሳስበው ከመጥፎ አልፎ በጣም ውስጤን ይረብሸኛል።
አዎ። በጣም። አዎ።
ይሄ ችግርም እኮ አይነት አለው አይደል?
አዎ እህትሽም ያው ከዚህ ተነስታ 4 ኪሎ ነበር የምትማረው፣ ዳግማዊ ምኒልክ ሆስፒታል ነው የምትማረው እሷ። እሷም አለች። ያን ሁሉ ፈተና አልፋ ነው ዛሬ እንግዲህ ዲፕሎም የወሰደችው የተቀበለችው። መቸገር እኮ ያለነው፣ ያልፋል ሁሉ ነገር።
አዎ ግን የኛ ትንሽ በዛ መሰለኝ።
አልሐምዱሊላህ። አልሐምዱሊላህ። እኔም ሳልሞት እናንተ ምንም ሳትሆኑ ለዚህ ደረጃ ያደረሰን አላህ አልሐምዱሊላህ።
እና የማይረሳኝ ጊዜ እሱ ነው።
አዎ።
የተደሰትንበትን ቀን ታስታውሻለሽ?
ከባድ ጊዜ ነው፣ ከባድ ጊዜ ነው። አዎ። አንቺ ባህሬን ከሄድሽ ወዲህ፣ ዱባይ ከሄድሽ ወዲህ አልሐምዱሊላህ አልሐምዱሊላህ።
ስለዚህ አሁን ያለንበትን ነገር ትወጂዋለሽ።
እሱም ይሰራል፣ እህትሽም ትሰራለች። አልሐምዱሊላህ።
አልሐምዱሊላህ።
አሁን ግን እየተንከባከብኩሽ ነው ያህል የሚሰማሽ? እየጦርኩሽ ያህል ይሰማሻል?
አዎ ይሰማኛል። እንዴት አይሰማኝም? አንቺን ብቻ ነው የሚሰማሽ፣ አንቺ የምትሰሪው ብቻ ነው የሚሰማሽ አይደለም፣ ይሰማኛል።
እሺ የምትሰሪው ስትይ ስለ ቪዲዮ ትዝ አለኝ እና ያው አሁን ብዙ ተከታይ አለኝ። ብዙ ተከታዮቼ ግማሹ ማለት ይቻላል ሙሉ ማለት ይቻላል አንቺን ይወዱሻል። ማዘር ያለችበት ቪዲዮ ይባላል። መሀል ላይ ራሱ የራሴን ቪዲዮ ስለቅ ማዘርስ ይባላል እና በጣም የምትወጂው ቪዲዮ የትኛው ነው?
እኔ አሁን አውቃለሁ ብለሽ ነው። የሰርግ ነው፣ የሰርግ ነው፣ የሰርግ።
የትኛው ነው?
የፋይዳ ሰርግ።
Okay፣ ይሄ ሽማግሌ የተላከበትን ነው። እሱ ይመችሻል? እሱ ከሁሉም ቪዲዮዎች እሱ ነው የሚመችሽ? ታስታውሻለሽ አይደል? እንዴት ነበረ የጀመርሽው?
እኔ አላውቅም። ያኔ ብዙ ሰው አለ።
እንዴት ነው የጀመርሽው?
ሽማግሌዎቹ እየመጡ ነው ብዬ እልልታውን አቀለጥኩት።
እኔ ሶስት ሆኜ ነበር የሰራሁት አይደል? ሶስት ሰው ሆኜ።
አዎ።
እሱን ቪዲዮ ነው የምትወጂው በጣም?
አዎ።
Okay። እኔ ግን የምወደው የትኛው መሰለሽ? ይሄ አሁን አሁን በቅርብ የሰራ ነው የለም ባልዲ። እኔ በጣም የሚያዝናናኝ በራሴ ራሱ እያየሁት ፈታ የምልበት ቪዲዮ እሱ ነው። አንቺ መተሽ ምናምን ይሄ በርሜሉን ስትወስጂው ምናምን።
እኔንም ቀለበስሽኝ፣ አበሰበስሽኝ። እሱ ነው የምትወጂው?
እሱማ ሁለተኛው ነው።
አሁን በቀደም
በርሜል ላይ ወጥቼ እንደዚህ በርሜሉን የተቀበልሽኝ።
ትንሿን ባልዲ አንስተሽ።
አዎ፣ ባይዘው የሚጠቅምሽን ያነሳሽው ተብለሻል። Comment ላይ የሚጠቅምሽን እቃ ነው ያነሳሽው። እኔ እንደማልጠቅምሽ የተነገረሽ እንግዲህ።
በርሜሉን ጉድ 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 ጉድ።
በጣም ነው የምወደው እሱን ቪዲዮ እኔ በበኩሌ በጣም ደስ ይለኛል።
እሺ።
እና ከዚህ በኋላም ያው እብደት ይቀጥላል።
አይ እንደዚህማ አይሆንም። በስነ ስርዓት መስራት ነው እንጂ እንደዚህማ አይሆንም።
እሺ።
አንስቶ ሙሉ ባልዲ አንስቶ ጆግ ማድረግ እንትኑ ከነጀሪካኑ አንስቶ መገልበጥ። ኧረ እባክሽ ተይ።
ግን ጥሩ ነው አይደለ?
አይ ጥሩ አይደለም።
እሺ ታሳፍሪኛለሽ እኮ እማዬ። ያው እስቲ መጀመሪያ አንቺ ፍቅርሽን ግለጪልኝ ለኔ።
አቤት።
ምን ያህል ነው የምትወጂኝ? ያለሽ ፍቅር ለኔ ምን አይነት ነው?
እሺ።
ምን ያህል ነው ንገሪኝ።
በጣም ነው የምወድሽ ልጄ። አዎ አላህ ይውደድሽ። በሁሉ በኩል እየረዳሽኝ ነው። በሁሉ በኩል ደግሞ እየደከምሽ ነው፣ እየሮጥሽ ነው፣ ታስቢያለሽ። በጣም ነው የምወድሽ። አላህ ደግሞ ይውደድሽ። አዎ አላህ ይጠብቅሽ ተሁሉ ነገር።
አሜን። አሜን።
አዎ።
እኔም እናቴ ስለሆንሽ አመሰግናለሁ። አንድ ቀን ማለት እናት እንደሌለኝ አስቤ አላውቅም።
አዎ እሱማ
ትዝ ብላኝ አታውቅም።
የት ታውቂያታለሽ ቀድሞ?
No፣ አይ ትዝ ብላኝ አታውቅም። ማለትም እናት እንደሌለኝ አስቤ አላውቅም። ለእኔ አንቺ እናቴ ብቻ አይደለሽም፣ አባቴም እናቴም ሁሉ ነገሬም ነሽ።
እሺ አመሰግናለሁ።
እኔ ያው አንቺን ባጣ just እኔ ምን እንደምሆን እራሱ አላውቅም። አንቺ ስትኖሪ ነው ብዙ ነገሬ የሚስተካከለው። ማለት ብዙ ነገሬ እንዴት ልበልሽ ያለውን ህይወቴ በአጠቃላይ የሚሰምረው አንቺ ስትኖሪ ነው።
እሺ።
ካላንቺ እኔ ባዶ ነኝ። የምኖረውም ላንቺ ነው የምሰራውም። ብዙ ሰው አይመስለውም እንደዚህ ማለት ቤተሰብ ማስተዳደር ምናምን አይመስለውም። ይሆናል አይደለ just በቃ እብድ አድርጎ ነው የሚያስበኝ። ቀልቃላ አድርጎ ነው የሚያስበኝ። እቤት ያለውን ነገር አያውቅም። ሚዲያ ላይ ያለውን ነገር ብቻ ነው የሚያውቀው። አሁንም እኔ እያኖርኩሽ ነው ብዬ አላስብም። ገና ነው አልጀመርኩም።
አላህ ይስጥሽ፣ አላህ ያቆይሽ።
ከዚህ በተሻለ እንደማኖርሽ ተስፋ አደርጋለሁ።
በምትሰሪበት ደግሞ ሰው ፍቅርና የሰው መውደድ ይስጥሽ።
አሜን
አዎ በረካ ሁኚ፣ አላህ ያቆይሽ።
አሜን።
ይሄ ለእኔ በቂ ነው፣ ለእኔ ትልቅ ነገር ነው። አንቺ ትንሽ ልጅ ነሽ፣ አለ እድሜሽ አለ ጊዜሽ በዚህ በአቅምሽ ተራሩጠሽ ሩጠሽ ለእኔ ትልቅ ነገር ነው የምታደርጊው። አላህ ያቆይሽ፣ አላህ ይስጥሽ ልጄ።
በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም ወድሻለሁ፣ ወድሻለሁ ልጄ።
ኑሪልኝ።
አሜን። ከሁሉ ነገር አላህ ይጠብቅሽ። የሰው መውደድ የሰው ፍቅር ይስጥሽ። በምትሰሪበት አላህ በረካ ይስጥሽ።
አሜን።
አላህ ያቆይሽ፣ ትልቅ ደረጃ ያድርስሽ።
አመሰግናለሁ። ወድሻለሁ በጣም።
እኔም ወድሻለሁ። ታታሪ ልጄ ነሽ። ደከመኝ አትይም፣ ልፋተኛ ልጄ ነሽ። አላህ ያቆይሽ።
አሜን።
ወደፊት አንቺ ምንድን ነው መስራት የምትፈልጊው? ምን ለመሆን ነው የምትፈልጊው?
ወደፊት መሆን የምፈልገው በጣም ጥሩ ተዋናይት፣ እንዴት ነው በችሎታዋ የምትተማመን፣ በራሷ የምትተማመን ጥሩ ጥሩ actress ይወጣኛል ብዬ አስባለሁ። አሁንም ችሎታዬ እንዳለኝ አምናለሁ። አለኝ፣ በቂ የሆነ ችሎታ አለኝ። So በጣም ጥሩ ፊልም መስራት እፈልጋለሁ። Produce የማድረግ አላማ አለኝ። መስራቴ አይቀርም። አሁንም አንድ ያልወጣ የዩቲዩብ ፊልም አለኝ። ወደፊት ግን መስራት አይቀርም። ሰርቼ ከዚህ በፊት አሰሩኝ ያልኳቸው ሰዎች አይተውኝ እንዲቆጩ እፈልጋለሁ።
እሺ።
አሰሩኝ ብዬ ስለምናቸው የነበሩ ሰዎች ወይ ችሎታ የለሽም ወይንም ደግሞ ሴትነት መጠቀም የሚፈልጉ ሰዎች ነበሩ። በሰዓቱ ብዙ ነገር ነበር እና እነሱ አይተውኝ ወይኔ እንደዚህ ጎበዝ ነበረች እንዴ፣ እንደዚህ መስራት ትችል ነበር እንዴ ብለው እንዲቆጩ ማድረግ እፈልጋለሁ። እንደዛ አይነት ነገር ውስጥ ነው መግባት የምፈልገው። በሙዚቃው ዓለም መቀጠል እንኳን አልፈልግም።
አይ ጥሩ።
ጥሩ ተዋናይ እንደመሆን እርግጠኛ ነኝ።
ጥሩ ነው።
መድረክ ላይ ወጥቼ የሚሸለም አይነት ተዋናይ አለ አይደል? ሰው የሚተማመንብኝ፣ የሚኮራብኝ አይነት፣ አንቺም የምትኮሪብኝ አይነት ተዋናይት መሆን እፈልጋለሁ። ህልሜ እሱ ነበረ። በቃ ህልሜ እሱ ነው። አሁንም ቢሆን በዛ ነው መቀጠል የምፈልገው። እንደምሰራም ደግሞ ተስፋ አለኝ፣ አምናለሁ። በጣም እርግጠኛ ነኝ እንደምሰራ።
አላህ ያሳካልሽ።
አሚን አሚን። እሺ እንግዲህ ተመልካቾቻችን ከእማዬ ጋር የነበረኝ ቆይታ ይህን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። እማዬ አክብረሽኝ እኔ ስለጠራሁሽ እዚህ ስለመጣሽ አመሰግናለሁ። እንዲሁም ደግሞ የልብ ወግ ፕሮግራም አዘጋጆች በጣም እናመሰግናለን። አክብራችሁ ስለጠራችሁን፣ ይህንን ፕሮግራም እንድንመጣ ስለጋበዛችሁን በጣም ነው የምናመሰግነው። በጣም የምወደው ፕሮግራም ነው። Thank you ብያለሁኝ። የነበረን ቆይታ ይህንን ይመስል ነበረ። ያው በቀጣይ ደግሞ ከጥሩ የልብ ወዳጄ ጋር እቀርባለሁ ብዬ ተስፋ አረጋለሁ። ጥሩ የኔ የልብ ወዳጅ የምለው ጋር እንደመጣ ተስፋ አለኝ። አመሰግናለሁ። ይህንን ይመስል ነበር ቆይታችን።